የኢትዮጵያ ቀይ መስቀል ማህበር እንግዲህ ተፈጥሯዊ ባህሪው፣ ተፈጥሯዊ አደረጃጀቱ በሰው ሰራሽና በተፈጥሮ አደጋ ለተጎዱ ወገኖቻችን ቀድሞ መድረስ ነው።
ስሜ ያው ብዙአየሁ ጠንክር እባላለሁ። የመጣሁት ከመርሳ ነው። ያው እኛ አንደኛ ስደት ከመርሳ ደሴ፣ ከደሴ ደግሞ ደብረ ብርሃን ገብተናል። አሁን ቤተሰቦቼ ሶስት ልጆች ይዤ መጥቻለሁ። ባለቤት ያለ፣ አካል ጉዳተኛ እናት አለችኝ፣ አዛውንት አባት አለኝ። እነሱን ሁሉ ይዤ ነው ወደዚህ የገባ ነው። የኢትዮጵያ ቀይ መስቀል ማህበር የተሻለ ነገር አምጥቶልናል። ያው እንደምታዩት ዱቄትም፣ ዘይትም፣ የልጅ አልሚ ምግብም፣ ብስኩትም፣ ሌሎች ነገር ፓምፐርስም፣ ሞዴስም እነዚህ ነገሮችን አስገብቶልናል። እግዚአብሔር ይስጠው። እንግዲህ እስካለን ድረስ ከጎናችን አይራቅብን ነው።
እኔ የመጣሁት ሀራ ነው። ሀራ ጓጉር ሲብልካይ ቀበሌ ይባላል። እና ያው ተፈናቅለን አመጣን እንግዲህ 4 ወራችን ነው። ያው ስንጀምር ኩሌ የሚባል ሀገር፣ እንደገና ደግሞ ደሴ፣ ሀደሴ ደግሞ ሀይ ገብረ ብርሃን መጣን። ቤተሰብማ እናቴንና ወንድሞቼን ሀገሬ ትቻቸው ነው የመጣሁት። ሀይ ሶስት ወንድ ልጆ ያሉኝ እነሱም ብዬ ነው እናቴን ወንድሞቼን ጥዬ የመጣሁት። የያዝኩትንም ንብረት በመንገድ ላይ እየጣልኩ ነው የመጣሁት። ሀብቶይ ምናምን ነበረኝ ኩሌ የሚባል ሀገር፣ እነዛን ጥዬ ነው ያው ትቼ የመጣሁት። ያው ቀይ መስቀል እርዳታ በጣም አስደስቶናል። ዱቄት፣ ሩዝ፣ ዳይፐር ነው የሚባለው ልጆቹ፣ የአልሚ ምግብ ይህን ሰጥታችሁናል እንጂ በጣም ደስ ብሎናል። የዛሬው እርዳታችሁ ቀይ መስቀል በጣም አስደስቶናል።
የማህበራዊ ትስስር ገጽን ተጠቅሞ ህዝቡ ለእንዲህ አይነት መልካም ነገር ያለውን አስተዋጽኦ በማጉላት የማስተባበር ሚና የምንወጣ ከሆነ ህዝባችን በየትኛውም ጊዜ ወገኑን ለማገዝ፣ ለመርዳት የውጭ እርዳታ ሳያይ በራሱ በሀገሩ አቅም መርዳት እንደሚችል ማሳያ ነው ብለን ነው የምናምነው። አሁንም እንተጋገዝ፣ እየተጋገዝን ወገኖቻችንን ይሄንን መጥፎ ጊዜ በጋራ እንድናሳልፈው በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።